ታዳጊዎች የሚፈልጉት ግን በቀላሉ አሰልጣኝ የማያገኙለትን የማርች ባንድ ሙዚቃን በበጎ ፍቃድ ሊያውም ያለምንም ክፍያ ኮሎኔል ሲሳይ ፍቃዱ ይሰጣሉ። አገርን ከማገልገል ባለፈ እውቀትን ያለ ስስት ለቀጣይ ትውልድ ማሻገራቸውን ስናይ ይህንን ቸር ወሬ ልናጋራችሁ በፋና ረፋዳችን ተገኝተናል።
መከላከያ ውስጥ እያለሁ አንድ ሁለት ሶስቴ ወደ ውጭ የመሄድ በስራ አጋጣሚ ነበረኝ በግዳጅ። በዛን ጊዜ ህልሜ ምንድን ነው? ጡረታ ስወጣ ትልቅ ትምህርት ቤት፣ የሙዚቃ ትምህርት ቤት ከፍታለሁ ነበር። ለዛ ብዬ እንግዲህ በየጊዜው መሳሪያዎች የገዛው እያጠራቀምኩ ነው ለበርካታ ዓመታት። ቁጭ ባልኩበት ሰዓት ማስታወቂያ ያየው እዚህ ትምህርት ቤት እንግዲህ የታወቀ ነው። ዳግማዊ ምኒልክ በሙዚቃው በርካታ ልጆችን ያፈራ ማርሽ ባንድ ነበረው። ማርሽ ባንዱን revive እናደርገዋለን የሚል ነገሮች ሳይ በበጎ ፍቃድ ነገሮችን መጀመር ፈለግኩኝ። እኔም የተነሳሁት ሙዚቃ ትምህርት ላይ ቤት እያለሁ ማለት በተለይ elementary school ነው ብዬሻለሁ። በዛ አማካኝነት ትምህርት ቤቱን ለማናገርና በበጎ ፍቃድ ለመስራት ነው። ስመጣ መሳሪያውም የላቸውም። ያው ያገለገሉ ስለነበረ ያሳዩቸው ነገሮች ለግልጋሎት የሚበቁ አይደለም። ሰው መሳሪያው አለኝ፣ እውቀቱ አለኝ፣ የተወሰነ ነገር ብታግዙኝ ብዬ ያው አመለከትኩ። ትንሽ ውጣ ውረዶች ነበሩ። ከ3 ከ4 ወር መመላለስ በኋላ ፈቃደኛ ሆኑልኝ። ያው በጎ ፍቃድ ስራውን ጀመርኩ 2014 ሚያዝያ ላይ። እንግዲህ የ3 ዓመት ሆነኝ። ያ ደግሞ ምንድነው፣ እኔ ስነሳ የሙዚቃ መሳሪያ ጡቱን አውቀዋለሁ። ብዙ ሰው ይፈልገዋል። ይሄን ሙያ በቀላሉ አያገኘውም። ወጣት ላይ መስራት ራሱ እኔም ከደሜ ጋር ያለ ሙያ ስለሆነ ስለፈለግኩት ነበር። እድለኛ ሆኜ ጥሩ ጥሩ ልጆች አገኘው። ወደ 100 መልምዬ 50ዎቹን አብረው እንዲቀጥሉ እድል አገኘው። ከዛ ውስጥ አቅማቸው እስከ መጨረሻ ሄደው 35 ነበሩ። እነሱ ተመረቁ በአንደኛ ዙር። እነዛም ድምፅም የሚሞክሩ ነው፣ ሁለገብ የሆኑ ሙዚቀኞችን አፍርቻለሁ። ለአንድ አመት ለ10 ወር ያህል ነበረ መጀመሪያ እንትን ያልኳቸው።
በፊት በጣም ነበር ደስ የሚለኝ ቲቪ ላይ ምናምን ሳያቸው አረማመዳቸው እና የተለያየ መሳሪያ ነው ግን አንድ ላይ ሆኖ በቃ በጣም ቆንጆ ዜማ ሲያሰሙ በጣም ነበረ መሰልጠን የምፈልገው ማለት ነው። ለዛ እድሉ ትምህርት ቤቴ ድረስ ሲመጣ እና ደግሞ መሰልጠን ስለቻልኩኝ በጣም ደስተኛ ሆኜ ነበረ ስልጠናውን የተመዘገብኩት ማለት ነው። ማስታወቂያውን ሳነበው ጓደኛዬ ነበረች እና ምሳ ሰዓት ነበረ፣ ምሳ ልንበላ ነበረ። ከዛ እድሉ እንዳያመልጠኝ ወይ ሰው እንዳይሞላብኝ ብዬ ቶሎ ብዬ ሄጄ ነበር የተመዘገብኩት ማለት ነው። እዛ ቢሮ ነበሩ። ከዛ ቆይ ምሳ ስንመለስ እንበላለን ምናምን አልኳትና ሄጄ ተመዘገብኩኝ። በቃ በጣም ነበር ደስ ያለኝ ማለት ነው።
ሰፈሬ 05 ወይም ጃልሜዳ አካባቢ ስለሆነ ያው የመከላከያ ማርሽ ባንድ እዛው training ስለሚያደርጉ አንድ ላይ ሲሰሩ በጣም እገረም ነበር። ምክንያቱም የተለያየ አይነት መሳሪያ አንድ ላይ ሲጫወቱ ሳይ በጣም ግራ ይገባኝ ነበር እና ወደዚህ መጥቼ ነው በስነ ስርዓት የተረዳሁት።
ድሮ ህፃን እያለሁ ደስ ይለኝ ነበር። አብዛኛውን ጊዜ ድምጻቸውን በምሰማ ጊዜ ከቤቴ እየወጣሁኝ እመለከት ነበር።
እድለኛ ሆኜ አሁን ብዙዎቹ እንደውም ቀጥለውበት ከዚህ ተመርቀው እንጦጦ ፖሊቴክኒክ ኮሌጅ ወደ 10 የሚጠጉ የኔ ተማሪዎች ናቸው። አሁን ወደ ኮሌጅ አሳድገውታል። ከዛ ውጪ ዩኒቨርሲቲ የገቡ፣ ኮሌጅ የገቡ ልጆች አሉ። እነሱ ደግሞ ሌላ ደግሞ የገቢ ምንጭ እየሆናቸው ሙያውንም በተጓዳኝ እየሰሩ ትምህርታቸውን ደግሞ በሚፈልጉት መስክ እየቀጠሉ አሉ። ከዛ በኋላ እንግዲህ ተተኪዎቹም አንዳንዶቹ እህት እዚህ ያላቸው፣ ወንድም እዚህ ያላቸውም የመቀላቀል ሂደት ውስጥ ነው ያሉት። ዞሮ ዞሮ ይሄ ትምህርት ቤት ጀማሪ እንደመሆኑ በዚህ በተማሪዎች ማርሽ ባንድ በአዲስ አበባ ውስጥ ብቸኛው ነው። እስካሁን የተጀመረ የለምና የበፊቶቹን እያዩ ብዙ ልጆች እየተሳቡ እየመጡ ነው ያለው።
እህቴ በዚህ ማርሽ ባንድ የመጀመሪያ batch ሰልጣኝ ነበረች እና እሷን በማይ ጊዜ የሙዚቃ ፍቅር ሊያድርብኝ ችሏል። ከዛ በኋላም ወደ high school በገባሁበት ጊዜ የመጀመሪያ የሶስተኛው ዙር ተማሪ እንድሆን ገፋፋች። የሙዚቃ ፍቅርም ነበረኝ ድሮም ህፃን እያለሁም ጭምር እና መሆን እንደምችል የተሰማኝ ይሄ ማርሽ ባንድ በዚህ ትምህርት ቤት ውስጥ ከተፈጠረ በኋላ በእህቴ አማካኝነት ብዙ ነገር ካወቅኩኝ በኋላ የእሷንም የሙዚቃ ፍቅር ከተመለከትኩኝ በኋላ ነው እኔም ለመግባት እና እንደምችል መቻል ይሄን ነገር ማድረግ እንደምችል የታወቀኝ ማለት ነው።
ወደ ገንዘብ ብታወጪው እያንዳንዱ ተማሪ 3,000 ብር እና 4,000 ብር ወራዊ ክፍያ ይጠይቃል። እኔ ወደ ገንዘብ ብለውጠው ግን ምንም ክፍያ የለም። ትምህርት ቤቱ ቦታውን ሰጥቷል። እኔ ራሴን በራሴ commit እያደረግኩ በማገኛቸው እድሎች እየተጠቀምኩ ራሴን እሰጣለሁ፣ ጊዜን እሰጣለሁ። አልፎ ተርፎ መሳሪያዎቹ decline እያደረጉ ነው የሚሄዱት እና አላቂ እቃዎች አሉ የተለያዩ። ያንን እንግዲህ በተለያዩ በስራ አጋጣሚ የሚፈልጉን መድረኮች እየሰጡን በምንሰራው ለመደጎም ባልሆን በጣም challenge ነው። Reed የምንላቸው ነገሮች አሉ፣ ቅባቶች አሉ፣ መሳሪያዎች ይሰበራሉ። ያ ብዙ challenge ኦች አሉብኝ። ግን እንደዛውም ሆኖ እኔ ደስ የሚለኝን ወጣቱ ላይ የማየው future ኣቸው ላይ የማየው ውጤት ደግሞ ከዚህ ቦታ ላይ ያወጣኝ አልቻለም።
በጣም ነው የምናመሰግነው። ምክንያቱም ማንም እንደዚህ ሊያደርግ የሚችል ሰው የለም። ምክንያቱም አሁን ውጭ አሁን አንድ መሳሪያ ለመማር በጣም ውድ ነው። ለትምህርት ቤታችን ግን እሳቸው በጣም ፈቃደኛ ናቸው። ብዙ ሰው ራሱ ቢገባላቸው ደስተኛ ናቸው። ምክንያቱም በቃ ተማሪው ምናምን በጣም ነው የሚወዱት። ሲያስረዱን በቃ በሚገባ መልክ እንድንረዳ ምናምን በስነ ስርዓት ምናምን መሳሪያ እየነኩ ምናምን ነው እንድንረዳ የሚያደርጉት። ገና ስገባ ምናምን ገና ከ theory በኋላ መሳሪያው እንደተመደብኩ አካባቢ የመጀመሪያ ድምጾች አሉ። እነሱን ለማውጣት ምናምን በጣም እንትን ሲል ነበር፣ ሲያስቸግረኝ ነበርና አሁን ላይ አሪፍ ነው።
ኮሎኔል ሲሳይ በጣም ቀረብ አድርገው ነው የሚያስተምሩ። ትንሽ በማለት በስነ ስርዓት ነው የሚያስተምሩ እና ትምህርቱ ላይ እና ሙዚቃ ላይ በጣም ረጅም ጊዜ ስለቆዩ በደንብ አድርገው እና እንደ እሳቸው እንድንሆን በደንብ ትምህርቱን በደንብ ይሰጡ። እኛም በሚገባን መልኩ መጀመሪያ ትምህርቱን ነበር ያስተማሩ፣ የሙዚቃውን ትምህርት ማለት ነው፣ ወደ መሳሪያ ከመግባታችን በፊት። ከዛ theory ውን በደንብ ካስተማሩን በኋላ solfège ምናምን ወደ መሳሪያ ምደባ ገባን። ከዛ ያው ትምህርት ስለተማርን መሳሪያው ብዙም አልከበደንም ነበረ።
3, 4.
በእውነቱ ያው አባታችን ነው የሚሉት፣ ያው ምክንያቱም ሰው መቼም የሙያ አባት አለን ሁላችን። ይሄን ነገር ተረካቢ እስከሚያገኝ ድረስ ትግሌን እቀጥላለሁ። በተለይ አዲስ አበባ ትምህርት ቢሮም ጉዳዩን ያውቀዋል። Proposal አቅርቤያለሁ የሚቀጥልበት፣ ምክንያቱም በእኔ በግለሰብ ቀጥሎ የሚያድግ ነገር አይደለም፣ ተቋማዊ መሆን አለበት። ሁሉም ትምህርት ቤቶች የማርች ባንድ፣ ማርች ባንድ ብቻ አይደለም፣ ኦርኬስትራም ከዚሁ ነው የሚወጣው። እኔ ራሴ ቅድም ያልገለጽኩልሽ ከዚሁ ከማርች ባንድ ያወጣኋቸው The Fishers Band ብዬ የመሰረትኩት ባንድ የዚሁ ልጆች ትምህርት ቤቶች ድምፃውያን ናቸው፣ መሳሪያ ተጫዋቾች ናቸው። ወደ pop ኦርኬስትራ ተቀይረው ያሉት እና እዚህ ላይ የሚፈሰው ኢንቨስትመንት በገንዘብ ቢተመን እጅግ እጅግ ከፍተኛ ነው እና ትምህርት ቢሮውም እያጠናው ነው። ወደፊት በደንብ የሁሉም ትምህርት ቤት ያስፋፋዋል ብዬ አስባለሁ፣ እጠብቃለሁ። እስከዛ ግን አቅሜ እስከፈቀደ በወኔና በትጋት እየሰራሁ ነው የሚገኘው።
ልጅና እንደ አባት ነን። ምክንያቱም እሳቸው ለእኛ ብዙ ነገር አድርገውልናል። እሳቸውም በሙዚቃ ሕይወታቸው ያሳለፉትን ነገር ለእኛ ደግሞ እነሱ struggle ባደረጉበት ጊዜ እኛ ደግሞ struggle እንዳናደርግ ገና ከልጅነታችን ጀምሮ የሙዚቃ ፍቅር አድሮብን ይህንን ነገር እንድንሰራ አድርጎናል እና ያው አመሰግናለሁ ማለት እፈልጋለሁ።
ደስ ብሎኝ የምሰራው ስራ ስለሆነ በጣም ውጤታማ እንደምሆንበትም እርግጠኛ ነኝ። ኮሎኔል ሲሳይን ደግሞ እጅግ በጣም ማመስገን እፈልጋለሁ። ትምህርት ቤታችን ድረስ መጥተው ካለምንም ክፍያ እያስተማሩ ነው እና እድሉን ስለሰጡን ደግሞ እጅግ በጣም እናመሰግናለን።
የሆነ ነገር ሰርተሽ ውጤቱን ነው የምታየው። ውጤት አይቻለሁ። ግለሰብ የማይሞክረውን፣ በተቋም የሚሰራውን ነገር፣ የማይቻለውን ነገር እችላለሁ ብዬ ገብቼ ግን አልወደኩም። ብዙ የሚደግፉን ተቋማት አሉ። የሚደግፉን ስል ያው ወጣቶች ስለሆኑ ስራ ላይ እንድንሳተፍ እድል ስለሚሰጡ ያን ለማቆየት እንትን ብለዋል። በዛ ምክንያት ልጆቹ ከኔ ጋር ሰርተው ሲውሉ፣ ያን ስሜታቸውን ሲገልጹ፣ ያላቸው ደስታ፣ ሙያዊ ፍቅር ሲገለጽ እና በተለይም ደግሞ ብዙዎቹ መቼም ትምህርት በሁሉ ነገር በፈለግነው መልክ ላይሄድ ይችላል። በተለይ art ኡ ላይ ፍቅር ያላቸው ልጆች ቦታቸውን እንዲይዙ መስመር በማስያዜ እጅግ እጅግ ደስተኛ ነኝ። ያ ማለት እኔ ብቻ ሰራሁት የምለው አይደለም። በርካታ በተለይ የመከላከያ ሙዚቃ ክፍል ባልደረቦቼ እኔን የሚያግዙኝ፣ አይዞህ የሚሉኝ፣ አብረው የሚደክሙ እነ ኮሎኔል መኮንን፣ እነ ሻምበል ሀብታሙ፣ እነ ስንታየው፣ ሻለቃ ስንታየው፣ እነ ዮሴፍ፣ እነ ኮሎኔል ማናየ የመሳሰሉ ባልደረቦች አሉኝ ከጀርባ የሆነ አይዞህ እስከምትችለው ድረስ ማቆም የለብህም ብለው በሀሳብ ይደግፉኛል። እዚህ ደግሞ መጥተው በማስተማሩ አብረው የሙዚቃዎች በመምራት እና የነሱም ጭምር ያው ወታደር ጠንካራ ነው። እዛ ጋር ለሀገር ያበረከትኩት ትልቅ አስተዋጽኦ አለ። በክብር መጥቻለሁ። እዚህ ጋር ደግሞ ያለችኝን ቀሪ ዘመን ደግሞ ወጣቶቹ ላይ ብሰራ ወጣቱ ትውልድ ነገ እሱም ያንን እየተካ ቢሄድ ትውልድ ላይ እየተሰራ የሚሄድ ነገር ነው ብዬ አስባለሁ።